ይህ የስድስተኛ ክፍል የሂሳብ ትምህርት ምዕራፍ 1 ክፍል 7 የሙሉ ቁጥሮች የጋራ አብዥ። እንግዲህ ስለ አብዦች አሁን እዚህ ላይ አብዢ ሲል እንግዲህ ብዜት የሚል ጋር እንዳይምታታባችሁ። አብዢ ሲል አንድን ቁጥር በድሮው አጠራር ቢጠራው ጥሩ ነበር፣ አብዢ ከሚል አካፋይ። እንግዲህ አሁን ለምሳሌ ብለናል። ከዚህ ቀደም ባለው ውይይታችን የስድስት አብዢዎች እነማን ናቸው? ስድስትን ካለ ቀሪ ሊያካፍሉ የሚችሉ ማለት ነው። አንድ፣ ሁለት፣ ሶስት እና ስድስት። እነዚህ የስድስት አብዢዎች ይባላሉ። አሁን የዛሬው ውይይታችን የሙሉ ቁጥሮች የጋራ አብዥ። የጋራ ሲል እንግዲህ ከአንድ በላይ የሆኑ ቁጥሮች አሉ ማለት ነው እና ከዚህ በፊት በሚገኘው ክፍለ ትምህርት ውስጥ የሙሉ ቁጥሮች አብዢዎችን መፈለግ ተምራችኋል ይላል። Yes፣ በዚህ ክፍለ ጊዜ ደግሞ የሙሉ ቁጥሮችን የጋራ አብዢ እና ትልቁን ከዛ እንደገና ወይም ትልቁ ተካፋይ መፈለግ ትማራላችሁ ይላል። መምህርት አበባ የሳይንስ ክፍለ ጊዜ ላይ 12 ወንድና 18 ሴት ተማሪዎች አሉ ነው የሚለው። በዚህ በቤተ ሙከራ ላይ መምህርት አበባ የሳይንስ ቤተ ሙከራ ላይ ለመስራት ቡድን ለማዋቀር በእያንዳንዱ ቡድን የሚገኙ የወንድና የሴት ተማሪዎች ቁጥር ተመሳሳይ ማድረግ ፈለጉ። እኩል እኩል ተማሪዎች ማለት ነው እና ሁሉንም ተማሪዎች የቡድን አባል ቢሆኑ ሁሉም ተማሪዎች ማለት ነው። መምህሯ የሚያዋቅሩት ከፍተኛ የቡድን ብዛት ምን ያህል ነው ነው የሚለውና አሁን ምንድን ነው የምናደርገው? የ12 አብዢዎች እነማን ናቸው ስንል የ12 1፣ 2፣ 3፣ 4፣ 6 እና 12 ራሱ እንደሆነ እዚህ ላይ ሰርቶልናል ያሳያል። የ18 ደግሞ ያቸውና እነዚህ ናቸው። እንግዲህ የነዚህ የሁለቱ የጋራ አካፋይ ሁለቱም ጋር የሚገኙ የጋራ አብዢዎች የሚባሉት አንድ እዚህም አለች፣ እዚህም አለች፣ ሁለት እንዲሁ አለች፣ ሶስት ሁለቱም ጋር አለች፣ አራት ግን ሁለቱም ጋር የለችም፣ እዚህ አለች፣ እዚህኛው part ላይ ግን የለችም። ስድስት ሁለቱም ጋር አለች፣ ዘጠኝ የለችም። አሁን ከዛ ሁለቱም ጋር ያሉት እነማን እነማን ናቸው? አንድ፣ ሁለት፣ ሶስት እና ስድስት ናቸው። አንድ፣ ሁለት፣ ሶስት እና ስድስት ናቸው። እነዚህ የጋራ የሆኑት ናቸው። ከነዚህ ትልቁ ማን ነው? በቃ so የ12 እና የ18 ትልቁ የጋራ አብዢ ስድስት ሆነ ማለት ነው። አሁን ይህች መምህር ስንት ቡድኖችን ማዋቀር ትችላለች ማለት ነው? ስድስት ነው ትልቁ የጋራ አካፋያቸው። 12ን በስድስት ስናካፍለው፣ 12 ወንድ ነው ያሉትን 12ን በስድስት ስናካፍለው ሁለት ሁለት ቦታ ላይ ወንዶች ይኖራሉ ማለት ነው። እዚህ እና እዚህ እንበል የወንዶቹ። ሴቶቹ ደግሞ 18 ናቸው። በስድስት ስናካፍል ሶስት ቡድን እናገኛለን። ሴቶች ደግሞ እዚህ ጋር ይኖራሉ። እንዲህ ማለት ነው ይሄ። ስለዚህ ወንዶች ሁለት ቦታ ላይ ይከፈላሉ፣ ሴቶች ደግሞ ሶስት ቦታ ላይ ይከፈላሉ። ስለዚህም አጠቃላይ እነዚህን ታገኝ እንደዚህ አድርጋ መመስረት ትችላለች ማለት ነው። አሁን እዚህ ላይ ጽንሰ ሀሳቡ ምንድን ነው? የሁለቱንም የጋራ ከፈለግን በኋላ ከዚያም ትልቁን መፈለግ ነው ማለት ነው። አንድ ሙሉ ቁጥር ለሁለትና ከዚያ በላይ ለሆኑ ሙሉ ቁጥሮች አብዢ ከሆነ ቁጥሩ ለእነዚያ ቁጥሮች የጋራ አብዢ ይባላል። Yes፣ ከጋራ አብዢዎች መካከል ትልቁ ደግሞ ትልቁ የጋራ አብዢ ይባላል። በምህጻረ ቃል ወይም በአጭር አገላለጽ ሲገለጽ ተገአ ይባላል ነው የሚለን። ምሳሌ እዚህ ጋር በምሳሌ ሲያሳየን የ24 እና የ60ን ሲባል እንግዲህ ምንድነው ያደረገው? የ24ን ዘረዘረላችሁ። ምኖቹን? አብዢዎቹን። እነዚህ ናቸው የ24 አብዢዎች። የ60 እነዚህ ናቸው። የመጀመሪያው step ወይም አሰራር ይሄ ነው ማለት ነው። በደንብ ያዙ። ከዚያ በኋላ case two ሁለተኛው የምታደርጉት ምንድን ነው?
የ24 እና የ60 ሁለቱም ጋር የሚገኙት የ12 እና የ18 እንዳየ ነው ማለት ነው። ሁለቱም ጋር የሚገኙት እነማን ናቸው ሲባል እነዚህ ናቸው። ሁለተኛ ስራ ይሄ ነው የሚሰራው። በመጨረሻ ሶስተኛ case ላይ ምንድን ነው ያደረገው? ትልቁ ማን ነው ሲባል 12 ነው። ስለዚህ ትላላችሁ ማለት ነው። ተጋአ የ24 እና የ60 12 ነው ትላላችሁ። ደረጃ አንድ ምንድን ነው? ለየተናጥል ምናቸውን አብዣቸውን መዘርዘር። ደረጃ ሁለት ወይም step 2 የምንለው ማለት ነው። ሁለቱም ጋር ሊገኙ የሚችሉ፣ ለምሳሌ አሁን 8 24 ላይ ስትገኝ 60 ላይ ግን የለችም። ስለዚህ ሁለቱም ጋር የሚገኙ ሲባሉ እነዚህ ናቸው ማለት ነው። የሶስት ደረጃ 3 ወይም case 3 ወይም step 3 የምንለው ደግሞ ትልቁስ ማን ነው ነው። እንግዲህ ይህ መንገድ ነው። ይህን መንገድ አሰባችሁት? እሺ፣ እዚህም ጋር እንደዛ ነው የሚያሳያችሁ። ሶስቱም ከሆኑ የ12ን፣ የ18ን፣ የ24ን ነው እና ደረጃ አንድ ላይ የ12ን፣ የ18ን፣ የ24ን አብዢዎች ወይም ካለቀሪ ሊያካፍሉ የሚችሉ ቁጥሮችን ማለት ነው ዘረዘረ። እሺ፣ ከዛ ምንድን ነው ያደረገው? ሶስቱም ጋር የሚገኙ 1፣ 2፣ 3 እና 6 ናቸው አለ። ከዛ ትልቁ ማን ነው? ስለዚህ 12፣ 18፣ 24 6 ነው አለ። አሁን እዚህ ጋር መንገድ ሁለት ምንድን ነው ያደረገው? በብቸኛ ትንትን ነው የገለጻት። 12ን በክፍል 6 እንዳሳያችሁ 12ን ምን አደረጋት? 2 ርቢ 2 ሲባዛ በ3 በብቸኛ ትንትን ክፍል ከዚህ ቀደም ያለውን ክፍል ካላያችሁ አሁን እዚህ ላይ ግር ይላችኋል። ክፍል 6ን ማለት ነው። በብቸኛ ትንትን 18ንም በብቸኛ ትንትን 24ንም በብቸኛ ትንትን ገለጸ። እንደው የ24ን በብቸኛ ትንትን ሲገልጻት እንዴት አድርጓት እንደው ሳሳይ 24ን ትጽፋላችሁ። እሺ፣ በ2 12፣ በ2 6፣ በ2 3፣ በ3 1። ስለዚህ 2 2 2፣ ይሄ 2 ርቢ ስንት ጊዜ ናቸው? 2 3፣ 2 ርቢ 3 ሲባዛ በ3 በብቸኛ ትንትን ሲገለጽ እንዲህ ካደረገ በኋላ ምንድነው የምታደርጉት? የሁለትና የሶስት የጋራ አብዢን ለመለየት ምንድነው የምታደርጉት? በመጀመሪያ ሁለት እዚህ አለች፣ ርቢዋን ተዋትና ማለት ነው። እዚህም አለች፣ እዚህም አለች። Yes፣ ከዚያ ምን ታደርጋላችሁ? ሁለትን ትወስዳላችሁ። የትኛዋን ሁለት ነው ግን የምትወስዱት? አርቢዋ ትንሽ የሆነውን። ስለዚህ ሁለት ርቢ አንድን ወሰደ። ሁለት ርቢ አንድን። ከዛ በኋላ ሶስት እዚህም አለች፣ እዚህም አለች፣ እዚህም አለች። አርቢያቸው የተለያየ ነው። የትኛዋን ትንሽ አርቢ ያላትን አንድ አሁንም እናም ምን ሆነ ማለት ነው? 2 እና 3 6 ሆነ። በአንድ ምሳሌ ላሳያችሁ መሰል። ለምሳሌ ሀ የሚባል ቁጥር 2 ርቢ 3 ሲባዛ በ5 ቢሆን አንድ ለ የሚባል ቁጥር ደግሞ ሲተነተን ማለት ነው። ሲተነተን 2 ሲባዛ በ5 ርቢ 2 ቢሆን እንግዲህ ሁለት እዚህ አለች፣ እዚህም አለች። ማንን ይወስዳል ማለት ነው? ትንሿን፣ ትንሽ አርቢ ያላትን ሁለትን ይወስዳል። ሲባዛ አምስት እዚህ አለች፣ እዚህም አለች። ትንሽ አርቢ ያላት ይቺ አምስት ማለት ነው። ይኸው አንድ ምሳሌ አሁንም ልጨምር፣ እንዲህ ላድርገው። ለምሳሌ ይችን አምስት ርቢ ሁለት ላድርጋትና ይችን አምስት ርቢ ሶስት፣ አንድ ሀና ላይ የሚባሉ በተንትን ሲገለጹ እንደዚህ ቢሆኑ ማን ማንን ይወስዳል? እዚህ ሁለት አለች፣ እዚህ ሁለት አለች።
ትንሽ ያላት የትኛዋ ናት? ይቺ ነች። ስለዚህ ሁለትን ይወስዳል። ሲባዛ እዚህ አምስት አለች፣ እዚህ አምስት አለች። ነገር ግን አርቢያቸው የተለያየ ነው። ትንሽ አርቢ ያላት ማነች? ይቺ ነች። አምስት ርቢ ሁለትን ይወስዳል። So እነዚህን ሲያበዛ የሃና የለ አብዢዎች ትልቁ ይገኛል ማለት ነው። አሁን እዚህ ጋር በደንብ የምትይዙልኝ ነገር ሀና ለ የሚባሉ ቢኖር አሁን አንዴ ልድገመው፣ የማሳያችሁ ነገር ስላለ ነው። እዚህ ጋር በጣም ጠቃሚ ሁለት ርቢ እንድናርገውና ለ ደግሞ ስትተነተን ሁለት ርቢ አምስት እንበል። በቃ እንደዚህ ብትሆን አሁን ተመልከቱ። ሁለት እዚህ አለች፣ እዚህም አለች። Yes፣ የትኛዋን ነው የሚወስደው ግን? ትንሽ አርቢ ያላት ይች ሁለት ርቢ አንድ ሁለትን ማለት ነው በቀላሉ ሲባዛ እንበልና እዚህ ሶስት አለች፣ እዚህ ግን ሶስት አለች፣ ታችኛው ላይ የለችም የለችም። So በቃ ማንም ብቻ ይወስዳል፣ ሁለትን ብቻ ይወስዳል ማለት ነው። በደንብ ያዙልኝ ልጆች እዚህ ላይ። በቀጣይ ክፍል በክፍል 8 ላይ ስንመጣ ስለ ብዜት እንመጣለን። እዛ ላይ ልክ እንደዚህ አይነት ተመሳሳይ ነገር ይገጥመናል። እዛ ላይ ግን የምነግራችሁ ነገር ደግሞ እንደዚሁ ወሳኝ ስላለ ነው። በደንብ ስሙኝ። እዚህ ጋር ምንድን ነው የሚሆነው? አንደኛ ትንሽ ትንሽ ምን ያለውን ትንሽ አርቢ ያለውን ነው የሚወሰደው። ትንሽ አርቢ ያለውን ነው። እዚህ two the power of 5 ቢኖር የዚህኛው ቁጥር ደግሞ two the power of 7 ቢኖር ለምሳሌ ማንን ይወስዳል? Two the power of 5 ያለውን ይወስዳል። በምን ጊዜ? በአብዢ ጊዜ። እንደገና ሌላ ደግሞ ምንድን ነው መሰላችሁ? ከሁለቱም ጋር ከሌለ አይወስድም። የሌላ ጊዜ ስንመጣ በክፍል 8 ብያችኋለሁ። ስለ ብዜት ስናወራ ግን ያ ራስ ወዳድ ነው በጣም። እዚህ ጋር ምን እንድታደርጉ ነው? መጀመሪያው ላይ አብዢዎቻቸውን ትልቁን የጋራ አብዢ ትልቁን ትፈልጋላችሁ ነው የሚላችሁ። ሁለተኛ በተራ ቁጥር 1 የተሰጡትን ቁጥሮች ብቸኛ ትንትን በመጠቀም አሁን እንዳልኳችሁ መሰረት ማለት ነው። 36ን እና 24ን ለምሳሌ 36ን በሁለት 18 እያላችሁ እንድትሄዱ ነው። በሁለት 9፣ በሁለት አይችልም፣ በሶስት 3፣ እንደገና በሶስት 1። ስለዚህ 36 ሲጻፍ ሁለት ሲባዛ በሁለት ሲባዛ በሶስት ሲባዛ በሶስት። So 36 ሲጻፍ እንግዲህ ሁለት ርቢ ሁለት ሲባዛ ሶስት ርቢ ሁለት። 24ንም እንዲሁ በትንትን ከጻፋችሁ በኋላ እንድትሰሩ ነው የሚያዛችሁ። ሁለተኛው ጥያቄ። ሶስተኛው ተማሪ በለጠ በተለያዩ ችግኝ ቦታዎች ላይ ችግኞች ያዘጋጀ ለአካባቢው ሰዎች ያከፋፍላልና በለጠ በአንድ ቦታ ላይ 72 ችግኝ በሌላ ቦታ ላይ ደግሞ 60 የጽድ ችግኝ አዘጋጀ። 72 ደግሞ የዝግባ ነው ያዘጋጀው። አጠቃላይ ችግኝ ብዛት ሳታሰሉ የሚከተሉን ጥያቄዎች ስሩ ነው የሚላችሁ። ምንድን ነው የሚለው መሰላችሁ? ሀ በለጠ ሁለቱንም አይነት ችግኝ ለስድስት ሰዎች እኩል ማካፈል ይችላል ሲለን ምንድነው የምናደርገው? 72ን ለስድስት ሰዎች ማካፈል ይችላል ወይ ስንል አዎ ነው የምንለው። እንዴት አወክ ካላችሁኝ ለስድስት ተካፋይ የሚሆነው አንድ ቁጥር ለሁለትና ለሶስት ተካፋይ ከሆነ ለስድስት ይካፈላል። ስለዚህ 72 ለሁለት ይካፈላል ካለቀሪ yes። 72 ደግሞ ለሶስት ይካፈላል። አዎ። የማካፈል መንገዶች ለሁለት መካፈሉን የምናውቀው የአንድ ቤቱ 2፣ 4፣ 6፣ 8 እና 0 ከሆኑ ነው ብለናል። Yes ሆኖልናል። ለሶስት መካፈሉን የምናውቀው ደግሞ 7 እና ሁለትን ስንደምራት 9 ትሆናለች። 9 ለሶስት ትካፈላለች። ስለዚህ ለሁለትና ለሶስት ከተካፈለ ለስድስትም ይካፈላል እንላለን ማለት ነው። 60ስ? 60 ለስድስት ካለ ቀሪ 10 10 ይደርሳል። በቃ ለዘጠኝስ እኩል ይካፈላሉ ያለን። ለዘጠኝ ደግሞ አንድ ቁጥር መካፈሉን የምናውቀው ምንድን ነው? ልክ እንደ ሶስት ሆሄያቶቹን እንደምራቸዋለን። 7 እና 2 ሲደመሩ 9 ይሆናሉ። 9 ለ9 ይካፈላል። Yes፣ 72 ካለቀሪ መካፈል ይችላል። 60ሳ? 6 እና 0ን ስንደምራት 6 ነው የሚሆነው። 6 ለ9 ካለቀሪ ይካፈል አይካፈልም። So 72 እና 6ን፣ 72 እና 60ን ለስድስት ሰዎች እኩል እኩል ማከፋፈል ይችላል። ማለትም ዝግባና ጽድ ማለት ነው። ለ9 ሰዎች ግን እኩል እኩል ማካፈል አይችልም። እና የመጽሐፍት ቤት ሰራተኛ ማለት ነው። የሂሳብ መጽሐፍን በተመሳሳይ ቁጥር ያላቸው አምዶች በመጠቀም በተለያየ መንገድ መደርደር ብትፈልግ ስንት አይነት ስልቶችን መጠቀም ትችላለች። ይሄ አብዢዎችን የመፈለግ አንዱ ሁለት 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 እያደረገች መደርደር ትችላለች። ለምን? 2 24ን ካለቀሪ ያካፍላል ወይም አብዢ ነው። ሌላ ሶስት ሶስትም እያደረገች መደርደር ትችላለች ከፈለገች፣ ሶስት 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 እያደረገች 3 24ን ያካፍላል ካለቀሪ። ሌላ አራት አራት እያደረገች መደርደር ትችላለች። አራት አራት አራት። ሁለት ሁለት እያደረገች ከሆነ ስንት ቦታ ላይ ትከምረዋለች? 12 ቦታ ላይ ታስቀምጣለች። ሶስት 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 እያደረገች ከሆነ የምታስቀምጠው ስምንት ቦታ ላይ ታስቀምጠዋለች ማለት ነው። አራት አራት ካደረገችው ስድስት ቦታ ላይ፣ አምስት አምስት ማድረግ አትችልም። ስድስት ስድስት ካደረገችው ደግሞ አራት ቦታ ላይ፣ ሰባት ሰባት አትችልም። ስምንት ስምንት ካደረገችው፣ ስምንት ስምንት ካደረገችው ደግሞ ሶስት ቦታ ላይ፣ እሺ፣ 9፣ 10፣ 12 12 ካደረገችው ደግሞ ሁለት ቦታ ላይ፣ ሌላው 24ቱን እንዳለ ከምራ ማስቀመጥ ትችላለች አንድ ቦታ ላይ። የሙሉ ቁጥሮች የጋራ ብዜት የሚለውን እንመጣበታለን። ቅድም ያልኳችሁን ነገር እንዳትረሱ። ስለ አብዥ ላይ ያየናት ነገር እዚህ ጋር የምትቀየር ነገር ስለምትኖር ለዛሬ እዚህ ላይ ያበቃለሁ። መምህር መሐመድ ነኝ። ቻው።